ሳዶቅ ጽድቅ፣ ትክክል፣ ልክ፣ በቅንነት ግን ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 17። በሳዶቅ በተለያዩ ርዕሶች ትምህርትና ስብከት ይተላለፋሉ። ከተጠቀማችሁ subscribe አድርጋችሁ ተከተሉ። በጣም ከተጠቀማችሁ ለወዳጆቻችሁ share አድርጉት። ሳዶቅ።
መርከብ እንስራ ማለት እንደው በአንድ በ10 ደቂቃም ይሆናል፣ በ20 ደቂቃም ይሆናል፣ በአንድ ሳምንትም በአንድ ወርም አንድ ዓመትም የሚሆን ርዕስ ነው። ግን ደግሞ በዛሬውና ለዛሬ በሚሆን በትንሹ ይህንን ርዕስ አንስተን እንየው እና መርከብ እንስራ ነው ርዕሱ። ለምንድን ነው አንድ ነገር ሲሰራ ሁሉ ጊዜ ምክንያት አለ። ለምን ይሰራል ወይ መርከብ ለምን ይጠቅማል ብለን ካልን መልሰን የምንሄደው ዘፍጥረት 5፣ 6፣ 7 ላይ መልሰን እንሄዳለን። ግን አይመስላችሁም? ይሄ ዘመን ዝም ብላችሁ ስታስቡት እንደው ማምለጫ ነገር የሚፈለግበት ጊዜ ይመስላል ሲታይ፣ ማምለጫ የሚሰራበት ጊዜ ልክ በዛ ጊዜ እንደሆነው ማለት ነው። ወደኋላ መለስ ብለን ትንሽ 5፣ 6፣ 7 ዝም ብሎ በበረራ ሐሳቡን ለማየት እንሞክራለን። በተለይ ምዕራፍ 6 ላይ ይሄ መርከብን እንስራ ብሎ ወይም መርከብ እንስራ ብለን ለኛ ስንናገር አንድ ሰው ግን መርከብን ስራ ተብሎ ነበረ። በምን አይነት ጊዜ ውስጥ ነው መርከብ ስራ የተባለው? በጣም በሚያስፈልግበት ጊዜ ማለት ነው። ሰው ራሱ ደስታ እንኳን ምን እንደሆነ የጠፋበት፣ ማለት ምን እንደሚያስደስት፣ ማለት በሰው ስቃይ የሚደሰት በምን እንደሚደሰት እንኳን ግራ የገባው ጊዜ ይመስለኛል ማለት ስናስበው በዚህ ጊዜ ላይ እና confusion የበዛበት፣ በቃ ሰው የሚሆነውን ነገር ራሱ በትክክል የማያውቅበት ጊዜ ላይ ያለን ይመስላል። እና መርከብ እንስራ ብለን ወደ ራሳችን ስናመጣ ኢየሱስ ክርስቶስ የደህንነታችን ወይም የ salvation ወይ የህይወታችን የደህንነታችን ምክንያት እሱ ብቻ ነው። Secure የሚያደርግ በዚህ ምድርና በዚህ ቀውስ ውስጥ ሊያድን የሚችለው ማን ብቻ ነው? ኢየሱስ ብቻ ነው። ሰዎች ወደዚህ በመጡና ባረፉ ጊዜ ብቻ ነው እውነተኛ እረፍት የሚያርፉት። ምን አይነት እረፍት? በረብሻ ውስጥ በሰላም ማረፍ የሚችሉት በማን ሆነው? በክርስቶስ ሆነው። ማለት ብንኖርም ብንሄድም ብለው መረጋጋት የሚችሉበት የሚመጣው በዚህ ደህንነቱ ሲታቀፉ። ሰው በምድር ላይ እየበዛ ምን አለ መጣ። በጣም እግዚአብሔር ለዓላማው የፈጠረው፣ እግዚአብሔር ለሐሳቡ የፈጠረው፣ አንዳንድ ጊዜ እግዚአብሔር ይሰጣል። እንፈራው አሁንም በዕለት ኢንተርኔቱን እግዚአብሔር የሰዎችን አእምሮ በቃ ባርኮ በዛው መጠን ህይወትን እንዳቃለለ ሁሉ አሁን እንደጸለይነው ደግሞ በተቃራኒው መንገድ ደግሞ ለክፋት አሁን ወደ ሴት ያየ ሁሉ ምን ይላል? አመነዘረ። አሁን ያን ጊዜ በተነገረበት ጊዜ ሰዎች መንገድ ላይ ወጥተው ወዴት ያዩ ናቸው። አሁን ግን ወደዛ እንዳይሄዱ ሰይጣን ደግሞ አምጥቶ ቤታቸው ላይ ማን ላይ እንዲያዩት ያደርጉታል። እጃቸው ላይ ወደ ሴት ያየ የሚለውን ሩቅ መሄድ የማይፈልጉበትን እዚህ ያመጣላቸዋል። በጥሩ መንገዱ እንደምንጠቀምበት ሁሉ በክፋት መንገድ ደግሞ ሰዎች ብቻቸውን በራቸውን ዘግተው ቆልፈው ኮምፒውተራቸውና ሞባይላቸው ጋር ሆነው በሌላ ዓለም ውስጥና በኃጢአት ውስጥ መቆየት የሚችሉበትንም ነገር ሊያደርግ ይችላል። ስለዚህ most of ማለት በአሁኑ generation ወይ ትውልዱን እግዚአብሔር መልካም ነገር ሰጥቶ ግን ካልተጠቀምንበት in the wrong way ደግሞ እንደሚሄድ መመልከት እንችላለን። ፍርሃታችን፣ ስጋታችን ጭምር እየሆነ እንደሄደ። ስለዚህ መብዛቱ ሰው ክፉ ነው። አይ ሰው ሲበዛ ነገ እንደው በቃ አንዳንድ ሰዎች ላይ ትንሽ church ይሻላል፣ እንደው ለመተያየትም ይመቻል። ትልቅ church ላይ ብትመጡም ባትመጡም ለማደግ ራሱ ትንሽ ይሻላል፣ ጥሩ ነው። ግን ያም church ቆይቶ ማደጉ አይቀርም እና የማደጉ ነገር ሳይሆን ያደጉት ሰዎች በቅንነትና እግዚአብሔርን በመፍራት ተተክለው ሲሄዱ እግዚአብሔር በእነሱ ብዙ ምስጋናና ክብር ያገኛል። አሜን ነው። እነዚህ ላይ የሆኑ ሰዎች ምዕራፍ 6ን ስታዩት የሚያስፈራው ነገር ምዕራፍ 6 ላይ እግዚአብሔር ሰዎች በምድር ላይ እየበዙ እንዲሄዱ አየ። ግን ወዲያውኑ 6:5 ላይ እግዚአብሔር የሰው ክፋት በምድር ላይ እንደበዛ አያችሁ።
አሁን በጣም simple ነገር ልንገራችሁ። ሰዎች South Africa ወይ ደግሞ ጆሃንስበርግ ነው በጣም comfort ተሰምቷቸው የሚኖሩት ወይስ ፐርዝ ላይ ነው በጣም comfort የሚሰማቸው? ፐርዝ ላይ ነው እንዴ? South Africa በጣም መጥፎ ምድር ሆኖ ነው እንዴ? ሳይሆን እዛ ላይ የሚኖሩ ሰዎች ባህሪ አንዳንድ ጊዜ ማለት አንገታችሁ ላይ እንደዚህ አድርጋችሁ ልትሄዱ ይቅርና በኪሳችሁ አድርጋችሁ ከኪሳችሁ አውጣ ከአንገታችሁ ላይ እኔ አንዳንድ ኬንያ ትዝ ይለኛል የሆነ ጊዜ ሄደን orientation ሲሰጥ አንገታችሁ ላይ ወርቅ አታድርጉ፣ ሴቶች ጆሮአችሁ ላይ ያለውን አውጡ ብላል። በተሄዳችሁ ያወቃችሁ ሰዎች ይሆናል አውጡና ምን ያህል እኔ ትዝ ይለኛል አንድ ልጅ ስትነግረን እስካወጣ እንኳን ቸኩሎ በቃ አድምቶኝ ነው የወሰደው ማለት ቆይ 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 ያልኩት ማለት ከዚህ ላይ ነቅሎ ሊወስድ ማለት ነው። እና እዚህ መኖር እዚህ ገና ሳትነኩ ምንም ጥያቄ የለውም፣ መብቱም ይቆማል፣ እናንተም የመደፈር የለም። ስለዚህ እዚህ ያለው ህጉም የሰዎችን ባህሪ ደግሞ እየተገራ ሲሄድ የሰዎች መብዛት ጥያቄ ውስጥ ላይከተል ይችላል። ስለዚህ ምድር በራሷ ክፉ አትሆንም። ምድር ላይ የሚኖሩ ሰዎች ግን ምድሪቷን ምን ያደርጓታል? ክፉ ያደርጓታል። ስለዚህ የቤት እንኳን ግዢ በዚህም እንኳን ስንመለከት ካርታ ላይ ስታዩ አንዳንድ ጊዜ አርመዴል ሲባል so cheap ነው። ሌላ ቦታ ደግሞ ከዛው ተቃራኒ ስትሄዱ ለምንድን ነው ስትሉ አርማዴል ላይ የሚኖሩ የዚህ ሀገር ሰዎች ያላቸው ባህሪ አስቸጋሪ ስለሆነ ሰው ደፍሮ በዛ ቦታ ለመግዛት አይችልም እንጂ መሬቱ ቀይ ነው፣ አፈር ነው፣ ዛፍ አለ፣ ምን አለ፣ ሳር አለ፣ ልዩነት የለውም። የሚኖሩት ሰዎች ግን ልዩነት ያመጣሉ። ስለዚህ ሰው መብዛቱ ክፋት ሳይኖረው ሰዎች ግን በበዙ ጊዜ ምን እያደረጉ መጡ? እየከፉ መጡ። ልባቸው በተለይ እንደዚያን የሰው ክፋት በምድር ላይ እንደበዛ የልቡ ሐሳብ ምኞት ሁልጊዜ ፈጽሞ ክፉ እንደሆነ አየ። ማን? እግዚአብሔር። ምን ያለውን ሰውዬ የፈጠረውን። ለምን የፈጠረውን? ለመልካም የፈጠረው። ለመልካም የፈጠረው ሰው። በጣም ብዙ ነገሮች እኮ እግዚአብሔር ለምንድን ነው ያደረጋቸው? ለመልካም ነው። ሐሳቡ ምኞቱም ክፉ እየሆነ ሲሄድ እግዚአብሔር በዚህ ምን አለ? አዘነ። እግዚአብሔር ከዛ ካዘነ በኋላ የሚሆነው ነገር ታውቁታላችሁ። በምድር ላይ ሰውን በመፍጠሩ እግዚአብሔር ምን አደረገ? ባልፈጥረው። አንዳንድ ጊዜ እንደዚህ አለ አይደለ? እዚህ ላይ ስታዩት እግዚአብሔርም እነዚህ ሰዎች ምን ባላልኩኝ ባልፈጠርኩኝ። እግዚአብሔር በክርስቶስ ኢየሱስም በቅኖችና በየዋሆች ይሙላል። አንዳንድ ጊዜ መታለል ጥሩ ነው ብዬ ብዙ ጊዜ እናገራለሁ። አንዳንድ ጊዜ መታለል ራሱ እንኳን ጥሩ ነው ከማታለል ማለት ነው። እና እግዚአብሔር ተጸጸተ። ከዛ የመጣው ነገር ከተጸጸተ ሰው ምን ይሆናል? በልቡ አዘነ። የፈጠርኩትን ሰው እኛ አዝነን ነው ያው ምን ጥያቄ አለው። እግዚአብሔር ግን አለው። ማዘኑንም ደግሞ ምን ያደርገዋል? ያወራርደዋል። በምን ያወራርደዋል? እግዚአብሔር እንደዚህ አለ፣ የፈጠርኩትን ሰው ከምድር ላይ ምን አደርጋለሁ? አጠፋለሁ። በክፋት አይቀጥልም፣ በአመፅ አይቀጥልም፣ በማሳዘን አይቀጥልም። ብዙ ጊዜ አመፀኛ ብዙ ጊዜ እንደው ለጊዜው ይመስላል እንጂ አይቀጥልም እኮ አመፅ ይወጣ ይወጣና ይወርዳል። የእግዚአብሔር ነገር ብቻ እንደዚህ ነው እኮ የኃጥአን ሀብት እኮ ወዲያው ምን ያደርጋል? ቦግ ነው የሚለው። ስትመለሱ ነው የማታገኙት ችግሩ። እና ብዙ ጊዜ ይወራረዳል። የማይወራረድ ስለሚመስል ስለሚቆዩ በክፋታቸው ስለሚሄዱ ሰዎች በቃ መጨረሻው የታወቀ በቃ destiny የታወቀ ነው። ቅንነት በመጨረሻ ያሳርፋል። ስለዚህ ኖህ ግን በእግዚአብሔር ፊት ሞገስን አገኘ። ይህንን ነው ማለት የምፈልገው። በእውነት በዚህ በተሰባበረ፣ በዚህ በአስቸጋሪ፣ በዚህ ክፋትና አመፅ በበዛበት ጊዜ ላይ በእግዚአብሔር ፊት በክርስቶስ ኢየሱስም favor እንድናገኝ እግዚአብሔር ይርዳን። ማለት በእግዚአብሔር ልኬታ የምንገኝ ማለት በሰው መገኘት ይቻላል። ማለት ዝም ብሎ በሰው ያቃ ያለሱ ሰው ምናምን ብለው ማስባል ይቻላል። እግዚአብሔር የሚያየው ሰው ማለት በእግዚአብሔር ሲለካ እግዚአብሔር ለክቶን የሚያገኘን ሰው እንድንሆን ማለት በእግዚአብሔር ፊት ማርያም ምን አገኘች? ሞገስን አገኘች። ሞገስ አገኘች በቃ አቤት ሞገሱ ምናምን የሚባለው ሳይሆን ሞገስን አገኘች ማለት ለትውልዱ የሚሆነው ደህንነትና መድኃኒት በእሷ በኩል ይመጣ ዘንድ እግዚአብሔር ተቀባይነትን ሰጣት። ማለት ኢየሱስ በእሷ በኩል ይመጣ ዘንድ ሞገስን አገኘች እግዚአብሔር ፊት። አሁንም እዚህ ቦታ ላይ የምታዩት በዚህ በአስቸጋሪና መርከብ ሊሰራ በሚያስፈልግበት ዘመን ላይ by the way ልንገራችሁ፣ እግዚአብሔር በዘመናት መካከል ሰው አጥቶ አያውቅም። እግዚአብሔር ሰው አለው። በዚህ ልባችሁ ይረፍ።
አንዳንድ ጊዜ ነገር ሁሉ በቃ ምን ስትሉ ልክ እንደ ኤልያስ እግዚአብሔር ማንም የለም አልቀናል ምናምን ሲል አንተ ነህ ያላያቸው እንጂ ለበኣል ያልሰገዱ ምን ስንት ምን ያህል አለ? ብዙ ነው እኮ በ7,000 ነቢይ ሆኖ እኮ አንዳንድ ጊዜ ይገርመኛል። ነቢያቶች እንደ አጭር ነው እንደ አንዳንድ የሚታየው ማለት በጣም ብዙ ናቸው። ስለዚህ በእግዚአብሔር ዓይን ሁል ጊዜ ሰዎች አሉ። እስቲ አሜን ነው። በዚህ ልባችን ይረፍ ማለት በጣም ልባችን ውልቅ በሚለው ነገር እግዚአብሔር አለ ባለቤቱ። እግዚአብሔር ደግሞ ልጆችም ሰዎችም በጨለማ ውስጥ አሉት። በሴሎ ውስጥ እግዚአብሔር ልጅ አለው። በዚህ ውስጥ በዚህ በምዕራፍ 6:5 በምታዩት ኪዮስ ውስጥ እግዚአብሔር ሰው አለው። ስለዚህ ይሄ ኖህም በእግዚአብሔር ፊት ምን አገኘ? ሞገስ አገኘ። እንደ ሰዎች እኮ የተናገሩት ራሱ የሚገርም ነው እኮ። ላሜ አይደለ 182 ዓመት ኖረ፣ ልጅም ወለደ። ከዛ ስሙንም ሲያወጣው ስሙንም እግዚአብሔር ምን ባላት በረገማት። እሱ መርገሙ ብቻ ሳይሆን ከተግባራችንና ከእጅ ስራችን ይህ ያሳርፈናል። ከምናችን ነው? ስራቸው ምንድን ነው? ከተግባራችንም ከስራችንም ምን ያደርገናል? ያሳርፈናል ሲል ምን አለው? ኖ ልምጣ ወደዚህ ቶሎ ልሂድና አንደኛ ብዙ ጊዜ ሞገስን ያገኙ በእግዚአብሔር ፊት ሞገስን ያገኙ አሁን እንደዚህ ነው የምንለው። መርከብ ለመስራት እግዚአብሔር ከጠራ በዛ ትውልድ በዛ አስቸጋሪ ጊዜ ሁኔታ ውስጥ የሚድኑበትን መንገድ ነው እግዚአብሔር እያዘጋጃል። ስለዚህ ሞገስ አገኘ የተባለው ሰው ሞገስ አግኝቶ ብቻ የሚመላለስ ሰው ሳይሆን እግዚአብሔር በክርስቶስ ኢየሱስም ይሄንን የሚያይ ሰው ያደርገዋል። ቀውስ ውስጥ ነው አይደል? ግን ያያል። ምን ያያል? የምንድንበትን መንገድ ያያል። እግዚአብሔር በክርስቶስ ኢየሱስም የምንድንበትን ማየት ይሁንልን። በምን ውስጥ? በጣም አስቸጋሪ ጊዜ ውስጥ በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም ምን አትበሉ ማለት ዓለምን ምንም አይሉ የማይመስሉ። በጣም ቀላል ነገር እንገራችሁ። እኔ ብዙ ጊዜ ከልጆች ጋር አወራለሁ ማለት ምንም አሁን እንደ ጓደኛም እንትን ስለሆነ እና ያለው አሁን ያለው ስታየው ልጆች ጋር ያው ትምህርት ቤት ውለው ሲመጡ በተለይ በተለይ ሰኞ ሰኞ ነው። ዛሬ እንዴት ነው? ሰኞ ሰኞ በተለይ በጣም እንትን ነው እና ሰኞ ሰኞ አርብ፣ ቅዳሜ ማለት ከአርብ ማታ ጀምሮ በተለይ እነዚህ ወጣቶቹ ከአርብ ማታ ጀምሮ የሚውሉበት የታወቀ ስለሆነ የመጀመሪያ ጥያቄያቸው እንዴት ነበር weekend ምናምን ሲሉ weekend ጥሩ ነው። የት ነበር? Church። አይ church አለ። ከ church በኋላ church። አይ ማታስ እቤት። አይ okay ከማለት በሰላም ነው በሰላም ነው። እና ሳሮን ደከመኝ አሁን አይ okay የሚሉት ነገር ስልችት ነው ያለኝ ትለኛለች። እና ማለት ለነሱ ምን አይደለም፣ ለነሱ ምን አይደለም okay አይደለም እንዴ ሰው church ውሎ ቤት ገብቶ ከተኛ ምንድን ነው የሆነ something wrong አለ ማለት ዝም ብሎ church ነው enjoy አድርገህ ከዛ ቤት ገብቶ መተኛት ጤንነት አይደለም። ያሉበት ዓለም ነዋ። ስታስቡት አንድ virtual የሆነ conference seminar እንካፈል ነበርና በአሁን ጊዜ ያላቸው የልጆቹ ማለት በተለይ የልጃገረዶቹ ችግር ጓደኛ የሌላቸው ወይ ደግሞ boyfriend የሌላቸው ጓደኛ የሌላቸው በእነሱ አመለካከት ምን ያሉ ናቸው? የማይፈለጉ። ልጃገረድ ማለት ፈላጊ ምን ያለች ያጣች እንዲህ ነው እኮ የሚያስቡት እና ይሸማቀቃሉ። ያልተጠየቀች ያልተፈለገች ፈላጊ ያጣች እሷም ልጃገረድ ነኝ ብላ ማውራት የማትችልበት ነው አሁን ያለው እኮ። ደግሞ ጓደኛ ያላትስ የተወደደች style ያላት ምናምን የሆነች በእነሱ አካል። ስለዚህ በዚህ ውስጥ ተወጥረው እያሉ ይሄ በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ የሚለውን በእነሱ ጭንቅላት ውስጥ መክታት የኛ ኃላፊነት ነው። ይህ ዓለም እንዲህ ያስባል። እግዚአብሔር ክብርትና ንጽሕት የሆነችውን ወዶ ለራሱ ሊያቀርብ ቤተክርስቲያን እንደፈለገ አንዲት ልጃገረድ ደግሞ ንጽሕት ክብርት ሆና ለባሏ ልትቀርብ የተገባው ነገር ሚዛኑን እንዳይሰጥ በቤተክርስቲያን እንደ pillar ይዘን የምንጮኸው ነገር ነው። አሜን ነው። ዓለም እንዲህ ነው የሚያየው። ስለዚህ በዚህ በተረበሸው ነገር ውስጥ የእግዚአብሔር ሰዎች ወይ ደግሞ እግዚአብሔር የገለጠላቸው አይናቸው የተከፈተ ልክ መርከብን ስራ ለማን በዚህ ጊዜ ውስጥ የምትድንበትን እንደተባለ አንደኛ መርከብ ስንሰራ ማለት ደህንነትን ስንሰራ ማን ነው secure የሚሆነው? የመጀመሪያው ሰሪው ራሱ ነው። ራሳችንን ምን እናደርጋለን? እናድናለን። ሁለተኛ ማንን ያድናል? No ቤቱን ያድናል። ሶስተኛ ትውልድ ዳነ። ቤቱ ከዳነ እኮ ትውልድ መጣ፣ ትውልድ ዳነ ማለት ነው። ስለዚህ ለራሱም ለትውልዱም መፍትሄ ያላቸው ምን በእግዚአብሔር ፊት ሞገስ ያገኙ ሰዎች፣ በእግዚአብሔር ፊት ተቀባይነትን ያገኙ፣ በእግዚአብሔር ፊት በጣም chaos በሆነበት በጣም ድብልቅልቅ ባለበት ጊዜ ጽድቃቸውን ይህንን የክርስቶስ ኢየሱስን የስርዓቱን መንገዱንና ሕይወቱን ፈልገው በቃ የቆሙትን እነሱ በእግዚአብሔር ፊት ሞገስ ያገኙ እግዚአብሔር መንገድን ያሳያል። በጣም በተረበሸ ነገር ውስጥ እግዚአብሔር ይኸውልህ መንገዱ ይላል። ስለዚህ ኖህ ከዛ በኋላ መርከብን ስራ። በሁለተኛ ደረጃ አይታችሁ እንደሆነ ቃል ኪዳኔን ከአንተ ጋራ ምን አደርጋለሁ? እኔ አሁን አሁን ሲገባኝ በጣም ብዙ ደክመን አንዳንድ ጊዜ ልክ አንዳንዴ ደሞዙን በቀዳዳ ኪስ ምን እንደሚለው እና አስደነግጣችሁም አንዳንድ ጊዜ በጣም በቃ ብዙ ነገር አድርጋችሁ ስትሉት የሚጠፋባችሁ አይነት። አሁን ግን እግዚአብሔር የነገረኝን ደግሞ እሱም ከኔ ጋር ሊሆን የወደደውን ነገር ብቻ እንዲያሳየኝ ነው የምመኘው። እግዚአብሔር እኮ ልንገራችሁ፣ አንዳንድ ጊዜ እኮ መስዋዕት እኮ ይቻላል ማለት መስዋዕትን መሰዋት ይቻላል። ግን እግዚአብሔር የማይቀበለው መስዋዕት አለ። እግዚአብሔር የማይቀበለው መስዋዕት ምን አይነት መስዋዕት ነው ማለት ነው? እኔ ወደማሳይ ወደዛ ወደ ሞሪያም ተራራ ውሰድና ልጅህን በዛ ሰዋልኝ አለው እግዚአብሔር። ማንን? ይስሐቅን አይደለ? ይስሐቅን ይዞ የሄደው እግዚአብሔር ያለው ቦታ ሲደርስ እግዚአብሔር ተናገረ እንጂ እግዚአብሔር ያለው ቦታ ባይሄድ እግዚአብሔር የፈለገበት እኮ ሊሰዋ ይችላል። ግን እግዚአብሔር የሚፈልግበት ቦታ ላይ ነው መስዋዕት የሚቀበለው። እግዚአብሔር ከኪዳኑ ጋር የሚሆነው የሚፈልገውን ነገር ስናደርግ ነው። ስለዚህ አንዳንድ ጊዜ ሂዱ ከእናንተ ጋር ሆናለሁ ሲል ካልሄድን ዝም ይላል። ስንሄድ ምን ያደርጋል? እንዲህ እግዚአብሔር የ principle አምላክ ነው። ስንንቀሳቀስ ምን ያደርጋል? ይንቀሳቀሳል። በተናገረው ነገር ላይ እግዚአብሔር ይፈጽማል። ከቃሉ በኋላ ምን ያደርጋል? ይተጋል። ስለዚህ የቃል ኪዳን አምላክ ስለሆነ እግዚአብሔር አይናችንን ይክፈትና ያሳየን። እግዚአብሔር በከፈተልን ነገር ጋር የቃል ኪዳን ኃላፊነቱን ይወስዳል። እኔ ከአንተ ጋር ነኝ፣ ማንም ምን አይልህም፣ አይቋቋምህም። የነገርኩልህ እስከማደርግልህ ድረስ አልለቅም፣ ከቶ ምን አልልህም። ምክንያቱም ኪዳን ያደረገ እግዚአብሔር አይለቅም። ክብር ለኢየሱስ ይሁን። Whatever ምንም ነገሮች ይለዋወጡ፣ ነገሮች ከባድ ይሁኑ። አሁን ልንገራችሁ፣ ይሄ አሁን ቅድም ስናገር መርከብ እንስራ። ለምንድን ነው መርከብ የሚሰራው? ጎርፉ የተለያየ ይሆናል እንጂ አይቆምም። አሁን በተለይ ከዚህ በኋላ ብዙ የሚቆም አይመስልም። የጸና ማለት ብኖርም ብሄድም የማይደነግጥ ማለት ከጌታዬ ጋር ነኝ ብሎ በዘመኑ ግን የእግዚአብሔርን ሐሳብ ሰርቶ የሚያልፍ ሰራዊት እንድናበጅ እግዚአብሔር ይርዳል። ጎርፉ ይመጣል፣ መምጣቱ አይቀርም። ግን እኛ መርከብ እንስራ። ከዛ ቶሎ ልበልና የቃል ኪዳን ሶስተኛ እግዚአብሔር እንዳለው ያደርጋል ማለት ኖህም እንዲሁ አደረገ፣ እግዚአብሔር እንዳዘዘው ሁሉ እንዲሁ አደረገ ማለት እነዚህ አንደኛ በእግዚአብሔር ፊት ሞገስ ያገኙ ሰዎች አንደኛ እግዚአብሔር ይገልጣል ማለት ምንድን ነው የሚገልጠው? የሚፈልገውን ነገር ከነሱ ሊሰውር አይፈልግም። እግዚአብሔር ትውልዱን ማዳን ሲፈልግ እግዚአብሔር principle ኡንም ራእዩንም vision ኑም ይገልጠዋል። በሁለተኛ ደረጃ አይተን እንደሆነ የገለጠውን ነገር ደግሞ አብሮ ይሰራል። አይታችሁ እንደሆነ ነህምያ እኮ ሲነሳ ምድር ሁሉ ነው አብሮ የተነሳው። ምንም ንጉሱ ገና ምን ሆነሃል ሲለው በቃ ይሄ የልብ ሐዘን ነው እንጂ እንትን አይደለም ሲለው በቃ የአባቶቼ ከተማ ተቃጥሎ እኔ በዚህ መኖር አልችልም ሲል እንግዲያውስ ምን እናደርግልህ ሲለው በቃ ወደዛ ልሂድና ልስራ ሲል የንጉሱ ልብ እኮ ተነሳሳ። እንደውም ከነቀኑ ስንት ጊዜ ይፈጅብሃል ሲለው 52 ሳምንት ይፈጅብኛል፣ እንዲያው ደብዳቤ ስጠኝ ወደዛም ስወርድ ብሎ ደብዳቤም ጭምር አስይዞት ማለት ቤተ መንግስቱ ሁሉ ተንቀሳቀሰ። ምክንያቱስ የእግዚአብሔር ሐሳብ የኢየሩሳሌም መታደስ ጊዜዋ ደርሶ ነበረና። እና እግዚአብሔር በቃ ይህንን የራሱን ፍላጎት ገልጦ ራሱ ደግሞ አብሮን የሚሆነውን ነገር እንዲገልጥልን እሱ ምጣችን ይሆንልን። አሜን ነው። ከዛ እግዚአብሔርም እንዳለው ማለት እሱም ደግሞ የእግዚአብሔር ሰዎች የሚለዩት ወይ ደግሞ በእግዚአብሔር ፊት ሞገስ አገኙ የምንላቸው እግዚአብሔር ያለውን ያደርጋሉ። ላለማድረግ በጣም ብዙ ነገር እኮ አለ። ማለት እኔ ብቻ ነኝ እዚህ church ያለሁት ማለት እኮ ይቻላል። ማለት ብዙ ኖህ ሲሰራ መርከቡን ዝናብ አለ እንዴ? የለም። አሁን እዚህ ቆመን ራሱ ስናይ አንዳንድ ጊዜ ለአምስት ሰው፣ ለአራት ሰው፣ ለሰባት ሰው መዘጋጀት አሁን ፕሮግራሙ ቢታጠፍ ሰው አትሉም? አንዳንድ ጊዜ እንዲህ ነው እኮ፣ ዝናብ የለማ ማለት ዝናብ የለም፣ በአይን የሚሞላ ነገር የለም፣ በልብ የሚሞላ ነገር የለም። ስለዚህ እግዚአብሔር ብቻ ይበል። ለምን አንድ ሰው 10 ዓመት አይሆንም? ማለት ማን ካለ? እግዚአብሔር ካለ ብቻ የልባችንና የመንፈስ ቅዱስ confirmation እናገኝ። ደረቅ ብለን እዛ ላይ እንሞታለን። እሱን ይግለጥልን። አሜን ነው እንጂ ሁኔታውና አንዳንድ ጊዜ እኮ ወገኖች ሆይ አይታችሁ እንደሆነ ዮሐንስ ወንጌል ምዕራፍ 5 6 ሄዳችሁ እንደሆነ ኢየሱስ በኋላ ማት ሕዝብ ሲከተለው አየና ስለምን ትፈልጉኛላችሁ? ምን ስላላችሁ ነው? ስለበላችሁ ነው። ግጥም ጠግበው ማት ሕዝብ እሺ። ከዛ በኋላ እንዲህ አለ፣ ምዕራፍ አይታችሁ እንደ ምዕራፍ 6 ስጋዬን ደሜን የበላ ምን በቃ እሱ ነው ከኔ ጋራ ምን የሚለው ይሄ እውነተኛ እንጀራ ማን ነው? እኔ ነኝና እኔን ምን በሉኝ። ምን አይነት ቋንቋ ነው አሉ። የሚያስጨንቅ ንግግር ነው ብለው ያ 5,000 ይሄ ሰውዬ ትንሽ ምን ብሏል? እንዲህ ስጋዬንና ደሜን ይሄ አይቻልም። ሄዱ እናንተ ትፈልጋላችሁ ቢሄድ 12 እኛ በመርከብ ውስጥ ልንቆይ እየተጠራንን ከአንተ ውጭ ወዴት እንሄዳለን? አንተ የዘላለም የህይወት ምን አለ ቃል አለ። ከአንተ ወዴት እዚህ ጋር 12ም ሰው ይሁን እዚህ ጋር እንቀራለን። እግዚአብሔር በክርስቶስ ኢየሱስም ይርዳን። ማለት ዝም ብሎ ብሎ የሚሄድ አንዳንድ ጊዜ እኮ አይታችሁ አንዳንድ ሰው ዝም ብሎ ሰልፍ ሲወጣ አጋጥሟችኋል? ሰልፍ ውስጥ ሁሉ አንደኛ ኃይለኛው ነው ምን ዛሬ ሰልፉ ምንድነው ሲል እኔ እንጃ እኔ በቃ አብሬ ወጥቼ ነው የሚሉ ሰዎች አሉ። የሚሰለፉ ዝም ብለው የሚሄዱ የሚጮሁ የሚናገሩ ብቻ ጥል ይሁን ብቻ ገብተው ሁሉ የሚጣሉ ሰዎች አሉ። እግዚአብሔር ከሚሄደው ጋር እንዳንሄድ፣ ከሚቀመጠው ጋር እንዳንቀመጥ፣ ከሚመላለሰው ጋር እግዚአብሔር ካላቸው ጋር እንድንኖር እግዚአብሔር ይርዳን። አይኖቻችንን ይክፈተው። ስለዚህ እግዚአብሔር እንዳደረገው እንዳለው አደረገ። እግዚአብሔርም አለው እንዲህ አንተና ሚስት ልጆችን ይዘህ ግባ አለው አይደለ? የሚገርመው እግዚአብሔር ግባ ሲለው እግዚአብሔር እንዳዘዘው ምን አለ? ገባ። ማለት አንደኛ በዛ ጊዜ ዝናቡም እኮ የለም actually ምንም ሲዘንብ አላየ፣ ውሃ ምን ሲል አላየ። ሰራ፣ ቀጥቅጦ ቀጥቅጦ ሰራና ግባ ሲባል ገባ። እኔ በዛ ጊዜ ብሆን ወይ ደግሞ በዚህ ዘመን ቢሆን ይሄ የኖህ መርከብ አቤት እንደሚያተርፍ አቤት እንደሚያተርፍ ስንት ነበር ትኬት የሚሸጠው በር ላይ ቆሞ ዝናብ ሊመጣ ነው፣ ውሃ ሊመጣ ነው፣ ያንዳንድሽ ልትጠፊ ነው ምናምን እዛ በር ላይ ቆሞ ግን ከአንተና ከቤተሰብ ውጭ ምን እንዳትል። ይሄ እኮ በቃ ባየች ያጎቴ እንዲህ እንትናማ መጥፋት የለበትም እያለ በጣም እኮ የሚያሳሳችሁ ማለት ነገር እኮ አለ። ይሄ እኮ ማለት በሌላ ቋንቋ የእግዚአብሔርን ነገርና የስጋችንን ነገር እንዳንደባልቅ እግዚአብሔር ይርዳን። ማለት በስጋ ተስበን ተንሸራተን ለእንትናና ለከሌና ለከሌ ብለን ከመንፈሳዊ ነገር እንዳንንሸራተት እግዚአብሔር ይጠብቃል። አንዳንድ እንያዛለን እኮ በቃ ይሉኝታ ምናምን ሁሉ ይዞን church ማለት ሁሉ የሚፈሩ ሰዎች እኮ አሉ። በቃ ቅልጥ ባለው የሆነ ፕሮግራም ምናምን ማህበር ሊሆን ይችላል። የት ነው? አይ የሆነች ቀጠሮ ነበር፣ በቃ ዛሬ ተዋታ እሺ ብለው church መሆኑን እንኳን መናገር የሚፈሩ ሰዎች at least በቃ ቅርብ ነው ለጌታ at least የሚባል በቃ ብርሃን black and white በቃ ጨለማ ጨለማ ነው፣ ብርሃን ብርሃን ነው። እግዚአብሔር በገለጠልን ቦታ እንድንኖር እግዚአብሔር ይርዳን። ማለት ኖህ እግዚአብሔር አለው አዘዘው፣ ገባ እና ከኋላ ምን በለው በቃ እግዚአብሔር ጉልበት ይስጠን። አሜን ነው። አቅም ይስጠን። ማለት መዝጋት በምንችለው እኛ በጌታ ምናምን ዘመዶቼ አክስቶቼ ምናምን የሚባል ሳይሆን በእግዚአብሔር ኢየሱስ እንኳን በውጭ እየጠሩ ነው። ማን እናት ወንድሞች ምናምን ሲሉት ቁርጥ ያለ ወሽመጥ የሚበጥስ ነው እኮ። ለእኔ እናቶቼም ወንድሞቼም እህቶቼም የአባቴን ቃል ሰምተው የሚታዘዙ እነማን ናቸው? እነዚህም ራሳቸው እናት ወንድሞቼ እህቶቼ ናቸው። አጥፋው ጣጣ ገብተን ነበር እኮ ያን ጊዜ ማርያምን ሰምቶ መጣሽ እንዴ ምንድን ነበር በኋላ እመጣለሁ ማም ብሎ ቢመለስ ኑሮ አያችሁ እናቱን እንዴት እንደሚሰማ ይባል ነበር። መታ ደግሞ ወይን ጠጅ እኮ አልቆባቸዋል ስታ ከአንቺ ጋር ምን አለኝ? አያችሁ እንዲህ ቁርጥ ቆረጥ ቆረጥ ያደርገዋል።
ስለዚህ አንንሸራተት፣ እግዚአብሔር የሚለውን እንድናደርግ እግዚአብሔር ይርዳን። ስለዚህ ይዞ ገባ። ከዛ እግዚአብሔርም ለኖህ እንዲህ አለው፣ ምዕራፍ 8 ቁጥር 15 22 ላይ ስትመለከት አንተም ሚስቶችን ልጆችንም ይዘህ ከመርከብ ውጣ አለው። ኖህ ልጆቹ ሚስቶቹን የልጆቹን ሚስቶች ይዞ ወጣ። ወጣ። ሴት ግባ ሲባል ይገባል፣ ውጣ ሲባል ይወጣል። ለምንድን ነው የምወጣው ሳይሆን ውጣ ሲባል ምን ያደርጋል? ዝናብ ነበረ፣ እሱ ያንተ ፋንታ አይደለም። አሁን የኪዳን ሰው ነህ፣ ውጣ ስትባል ምን በል ውጣ። የሚገርመኝ ግን ይሄ ውጣ ግባ የሚለው ነገር በሌላ ቋንቋ እኛ የመንፈስ ቅዱስ አማኞች ስለሆንን በእግዚአብሔር መመራት ይሁንልን ማለት የመንፈስ ቅዱስ ምሪት ይሁንልን ማለት በእግዚአብሔር ሞገስ፣ በእግዚአብሔር favor፣ በእግዚአብሔር ፊት የተጠራና የታየ ሰው እግዚአብሔርን ይሰማል። በሌላ ቋንቋ እግዚአብሔር ውጣ ሲለው ይወጣል፣ እግዚአብሔር ግባ ሲለው ይገባል። እግዚአብሔር ኃላፊነት ሲሰጠው ኃላፊነቱን ከእግዚአብሔር ተቀብያለሁ ብሎ ያስባል። አንደዚህ አገልግሎት ራሱ አንዳንድ ጊዜ ውሃ ውሃ የሆነብን ከማን እንደተቀበሉ አንዳንድ ጊዜ ያያታላ ስመጣላት የሚሉ ሰዎች ያጋጥሙኛል። አንዳንድ ጊዜ ያያታላ ስመጣላት ማለት በትንሽ ነገር ተጋጭተው ነው እኮ ማለት እንኳን አገልግሎቱን አይደለም የሚያገለግሉ ሰዎችን ነው የምላቸው። እንኳን አገልግሎቱን ቸርቹን ነው እኮ ያያታላ ስመጣለት ከማን ነው የተቀበሉት? ከሰዎች። ስለዚህ የምንንቀሳቀሰው የእግዚአብሔር driving force ኣችን እግዚአብሔር ይሁን፣ Holy Spirit መንፈስ ቅዱስ ይሁን። አራተኛ በምሪት የምንመላለስ የሚለውን ልናገር ብዬ ነው። አምስተኛ ግን ጉጉቱ ወይም በሕይወቱ ቀዳሚው ነገር እግዚአብሔር ነው። እንዴት አወክ በሉኝ። እንደው የመጀመሪያው ነገር ጉጉቱ ምንድን ነው ብትሉ ኖህም ለእግዚአብሔር መሰዊያን ሰራ። መቼም ሲወጣ ለምለም አይደል ዝናብ ዘንቦ ምን ብሎ አለምልሞ ምናምን በስመ አብ እንዴት እንግዲህ ገነት ነው። አሁንማ በቃ ሰፋ ብለን እንኑር፣ የት ጋ ይሻላል ቤት እንደው ሰፋ ያለ ቦታ ላይ እንፈልግ ምናምን ሳይሆን የመጀመሪያው ነገር አንደኛ አንደኛ ብቻ ብሎ ዘምሮ ሳይሆን ኖህ የሚሄደው የመጀመሪያው ነገር አምላኩ ጋር የሚገናኝበትን ምን ሰራ? First one። እና ጉጉታችን፣ ናፍቆታችን፣ ምኞታችን ማን ይሁን? እግዚአብሔር። ስለዚህ እግዚአብሔር ሞገስ ያደረገበት ሰው እግዚአብሔርን ይፈልጋል። ሁሌ ሁሌ አዲስ ቦታ ይሁን ይፈልገዋል። በህይወት ውስጥ የተለወጠ ነገር ይምጣ ይፈልገዋል አይደል? ኖህ ሄኖክ በልጅነቱ ይፈልገዋል፣ ሲያገባም ይፈልገዋል፣ ሲወልድም ይፈልገዋል። ከእግዚአብሔር ጋር አካሄዱን አደረገ። ምን አላለም? ስለዚህ በጣም ረጅም ጊዜ ነው እኮ አካሄዱን አደረገ ሲባል የሆነ ሳምንት ሳይሆን በህይወት ውስጥ ብዙ ነገር ተለዋውጧል። አንዳንድ ሰዎች ብቻቸውን ሲሆኑ በቃ በጣም ስራ የሌላቸው ጊዜ፣ በተለይ ስራ ከሌለ church፣ ከዛ በኋላ ደግሞ ሲያገቡ የሆነ ይቀንሳል፣ ሲወልዱ ይቀንሳል። ከዛ በኋላ እንደውም አንዳንድ ጊዜ ስትሄዱ በቃ እዚህ በተለይ እዚህ ሀገር ላይ ብዙ ሰዎች ስትሄዱ ወደ ሌላ state ስትሄዱ መጀመሪያ አካባቢ ላይ አንዳንዴ ስትሄዱ በኮንፈረንስ ላይ እንግዳ ይመጡ አሉ ምናምን ይነሳሉ ምናምን። ከበኋላ ስትመለሱ አግብተዋል፣ ልጆች አሉ፣ የሉም፣ total የሉም። ምድሩ ይለውጣል፣ ሁኔታ ይለውጣል፣ ነገሮች አንለዋወጥ። በኢየሱስ ክርስቶስ ስም እግዚአብሔር ይርዳን። እስካሁንም ጸንተን በመቆማችን የእግዚአብሔር ስም የተባረከ ይሁን። አልተታለልንም። አሜን ነው። ጸንተን ልጆች ይዘን አግብተንም ነገሮች ተለዋውጠውም ጸንተን እንድንኖር እግዚአብሔር ይርዳን። በዛ ውስጥ ብዙ ሰዎች እናድናለን። የመጨረሻው እንደዚህ ሆነ አይደለም፣ መሰዊያን ሰራ። ከዛ በኋላ ከንጹህም እንስሳ ሁሉ ከወፎቹንም ወሰደ፣ መሰዊያው ላይ መስዋዕትን አቀረበ። እግዚአብሔር መልካሙን መዓዛ ሸተተ። እግዚአብሔርም በልቡ አለ፣ ምድርን ዳግመኛ አልረግምም አለ። ምንድን ነው የመጨረሻው? የእግዚአብሔር ቁጣ ይመልሳሉ። ወይንም እግዚአብሔር በልቡ ተጸጸተና አዘነና ምን አደርጋለሁ አለ። ሲጀምር አጠፋለሁ አለ። ግን ኖህ በመነሳቱ መርከብ በመሰራቱ ትውልድ ከዳነ እግዚአብሔር ሐሳቡን ከፈጸመ በኋላ እግዚአብሔርም በልቡ እንዲህ አለ፣ ዳግመኛ የሰው ልጅን ምን አላረግም፣ በውሃ አላጠፋም። ስለዚህ ስንጠቀልለው ሰዎች በዚህ ዘመንና በዚህ ጊዜ ተነስተን የእግዚአብሔር ሞገስ በእኛ ላይ እንዲሆን ማለት በዚህ በአስቸጋሪ ጊዜ ሰውን የምናሳርፍ እንድንሆን ማለት የመከራ ምክንያቶች፣ የስቃይ ምክንያቶች፣ የነውጥ ምክንያቶች፣ ያለማረፍ ምክንያቶች፣ ለሰዎች ችግር ምክንያቶች ሳይሆን ቤተ ክርስቲያን የእረፍት ምክንያት ናት። ማለት በዚህ በግርግርና በስቃይ ውስጥ የምናሳርፍ ሰዎች ስለሆነ ልክ እንደ ኖህ አላቸው እንደተባለ አንደኛ ለራሳችንና ለትውልድን እናሳርፋለን። ምኑን? መርከብን መስራት ስንጀምር። በሁለተኛ እግዚአብሔር ከኛ ጋር ይሆናል። በሶስተኛ እግዚአብሔር ያለውን እንድናደርግ እግዚአብሔር ይረዳናል። ማለት submission በእኛ ውስጥ ኖሮ በምሪት የምንኖር እንሆናለን። ጉጉታችን፣ ፍላጎታችን፣ ናፍቆታችን እግዚአብሔር ከብሮ ማየት ስለሆነ አንደኛ በሕይወታችን እሱ ይሆናል። በመጨረሻ ግን የእግዚአብሔር ቁጣ ይመለሳል፣ ሰላም ይሆናል። እግዚአብሔር በልቡም እንዲህ አለ፣ አሸተተ፣ ዳግመኛ አላጠፋም አለ። እንቁምና እንጸልይ።
ሳዶቅ ጽድቅ፣ ትክክል፣ ልክ፣ በቅንነት ግን ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 17። በሳዶቅ የተለያዩ ርዕሶች ትምህርትና ስብከት ይተላለፋሉ። ከተጠቀማችሁ subscribe አድርጋችሁ ተከተሉ። በጣም ከተጠቀማችሁ ለወዳጆቻችሁ share አድርጉት። ሳዶቅ።